ይባርካችሁ። የኢትዮጵያ ምስኪኖች ጸሎት በአሜሪካ ላለው ፕሬዝዳንት ዶናልድ ትራምፕ። በዋሽንግተን ዲሲ በአሜሪካ የምትኖር ፕሬዝዳንት ዶናልድ ትራምፕ ሆይ፣ ስምህ በአሜሪካ ሁሉ ላይ እንደገነነ እንዲሁም በኢትዮጵያ ላይ ይግነን። መንግስትህ በዩናይትድ ስቴትስ ሁሉ እንደሚገዛ በኢትዮጵያ ክልሎችም ላይ ሁሉ ይግዛ። ፈቃድህ በዋይት ሀውስ እንደሆነች እንዲሁም በአራት ኪሎ ትሁን። የዲቪ ሎተሪያችንን በየዓመቱ ሳይሆን በየዕለቱ በርከት አድርገህ ስጠን። እንደ አገር የተበደርነውን 68.9 ቢሊዮን ዶላር ለ132 ሚሊዮን ሕዝብ ሲካፈል በነፍስ ወከፍ የሚደርስብንን 518 US ዶላር ዕዳችንን ይቅር በለን። እኛም ደግሞ ለወደፊት ስንበለጽግ የሚበደሩንን ይቅር እንደምንል ቃል እንገባልሃለን። ከኑሮ ውድነት፣ ከዘረኝነት አድነን እንጂ ከጎረቤት አገራት ጋር ወደ ጦርነት አታግባን። ብልጥግና ያንተ ነውና ሳይንስም ቴክኖሎጂም ለ4 ዓመት አሜን። የአባታችን ሆይ ጸሎት እናውቃለን። እኔ ቄስ ትምህርት ቤት ነው የተማርኩት። የ normal ትምህርት ከመጀመሪያ በፊት የኔታ አስተምረውኛል። እንዳው እጅ አውጥቼ እድሜያችሁን ለመጠየቅ አልደፍርም፣ ግን የኔታ ነው ያስተማሩኝ። አቡነ ዘበሰማያት ይቀደስ ስምከ ትምጣ መንግስትከ ምናምን የሚባል ተምራችኋል። ከኔ ጋር የነበራችሁ እሱን ተምረናል። ከልጅነት እናውቃለን። ድሮ ድሮ እንዳውም ብዙ ፕሮቴስታንት ቤተክርስቲያን ፕሮግራሙ ሲያልቅ የመጨረሻ ጸሎት በአባታችን ሆይ ጸሎት ነበር የምንለያየው። አሁን ለምን እንደቀረ አልገባኝም። ግን ምናልባት አትድገሙ ተብሏል ብለው አንዳንድ ፓስተሮች ተነስተው አንደግምም ብሎ ይሆን እንደቀረ አላቅም። አይደለም የተማርነውን ትምህርት abuse ተደርጓል፣ misuse ተደርጓል፣ በብዙም ነገር ተጠንቷል። ይሄም አሁን ዛሬ ያነበብኩላችሁ አንዱ ምሳሌ ነው። ግን አባታችን ሆይ ጸሎት ላይ ኢየሱስ ክርስቶስ ሲጸልይ አይተው እንዲህ አሉት። በአንድ ስፍራ ኢየሱስ ክርስቶስ ይጸልይ ነበር። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማረ አንተ መጸለይ አስተምረን ብለው ጠይቀውታል ሉቃስ ላይ። ኢየሱስ ክርስቶስ ደግሞ ያስተምራቸው ጀመር። የሚገርም ጸሎት ነው። ጌታ የጸለየው ጸሎት አይደለም። ጌታ የጸለየው ዮሐንስ 17 ላይ እናያለን። ለደቀ መዛሙርት ያስተማረው ነው። በእርግጥ እሱ ሊጸልይ አይችልም አባታችን ሆይ፣ ምክንያቱም በደላችንን ይቅር በለን ሊል አይችልም፣ በደል ስለሌለበት አይደለም። ይህን እናውቃለን። ግን ለእኛ ያስተማረው ጸሎት ነው። ጌታ በጣም ደስ የሚለኝ ከትምህርቱ ጸሎት አስተምረን ሲሉት ጸሎት እንዲህ ነው፣ እናንተ እንዲህ ብላችሁ ጸልዩ ከማለቱ በፊት እንደዚህ እንዳትጸልዩ ብሎ አስተምረዋል። ሁለት ነገር ጸሎት እንዲህ አይደለም ብሏል። ስለ missional ጸሎት ነው። ስለ mission ነው የምናወራው። እኔ አምናለሁ ከልቤ፣ ወንድሞቼም ያምናሉ። Mission እንስራ ከተባለ ከምንም ነገር ከመሄድም ከ giving ም ከሌላም ነገርም በላይ ጸሎት ነው። ጌታም የሰጠውም ርዕስ እሱ ነው። እናያለን። ጸሎት በ mission ስራ ውስጥ ትልቅ ስፍራ ያለው ነው። አማራጭም የሌለው ነገር ነው ጸሎት። እና አባታችን ሆይ ጸሎት ከ mission አኳያ ነው አብረን እንድናይ የምፈልገው። በወፍ በረር ነው፣ በጣም ነው የምንሄደው። ጌታ ጸሎት አስተምረን ሲሉት okay አስተምራቸዋለሁ፣ ግን ይሄ ሁለት ነገር እንዳትጸልዩ አለ። አንደኛ ማቴዎስ 6:5 ላይ ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆሞ መጸለይ ይወዳሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያን ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል። ጌታ ጸሎት አስተምረን ሲሉት እሺ አስተምራቸዋለሁ፣ ግን መጀመሪያ እንደ ግብዞች እንዳትጸልዩ። እንደ ግብዞች እነሱ በየ corner ኡ ላይ ሰው በሚያያቸው ቦታ ሆነው ለታይታ መጸለይን ይወዳሉ። እነሱ ዋጋቸውንም ተቀብለዋል። እገሌ እንዴት አይነት የጸሎት ሰው ነው የሚለውን ተቀብለዋል። እናንተ ግን እንደሱ እንዳትጸልዩ አለ። አይደለም ጌታ ይሄን አባታችን ሆይ ጸሎት በዚህ ዘመን ቢያስተምር ምን ብዬ አስባለሁ? እኔ ስጠይቅ ስትጸልዩ እንደ ዘመኑ social influencers አትሁኑ። እነሱ ለሰው ታይታ ይታዩ ዘንድ በዩቲዩብ፣ በፌስቡክ፣ ቲክቶክ፣ በተለያዩ social media ላይ live ገብተው መጸለይ ይወዳሉ። እውነት እላችኋለሁ እነሱ man of God፣ prophet፣ apostle፣ መስራች፣ ባለራዕይ ወዘተ የሚባል ዋጋቸውን ተቀብለዋል። አይደለም? አዎ፣ ለታይታ ነው።
በጣም በጣም ለታይታ ነው ብዙ ነገር የሚደረግ። ይሄን ስል እውነተኛ ጸሎት ሚዲያው ላይ ይጸለይ ማለት አይደለም፣ ግን በአብዛኛው እንደዚህ ይሆናል። ስለዚህ ጸሎት ለታይታ አይደለም። እንዳውም ጓዳ ግባ፣ በስውር የሚያይ አምላክ በአደባባይ ይከፍላል። ስትጸልዩ እንደ ግብዞች አትሁኑ አለ። Social influencer የሚባል፣ በነገራችን ላይ በዶናልድ ትራምፕ በእድሜ ወጣት የሆነችን White House secretary፣ press secretary የሾማት በታሪክ ውስጥ ወጣት የሆነች ሴት ናት። ኬሮሊን የምትባል ወጣት ልጅ ናት። ከሷ በፊት youngest የነበረ የለም። አንድ ያመጣችው ለውጥ አለ። ትራምፕ ወደ White House እንደመጣ በጣም የሚገርማችሁ የ White House briefing ላይ ብዙ ጊዜ የሚጠሩት professional journalist ናቸው። ማለት ተምረው ጨርሰው journalism ን በፊቱ ገብተው በኋላ የወጡ professionals ናቸው። ለትልልቅ ለ CNN፣ ለ ABC ምናምን የሚሰሩ ናቸው። እነሱ ሆኖ ያደርጋሉ። እቺ ልጅ ግን ለትራምፕ suggest አደረገች። አዎ እነዚህ ጥሩ ናቸው፣ ግን አሁን ህዝቡን በተለይ ወጣቱን ይዘው ያሉት social influencers ናቸው። ስለዚህ በሚዲያ አንዴ የሆነ ነገር ከለቀቁ 3 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን የሚያያቸውን እነዚህን ሰዎች ሳንይዝ አሜሪካ መምራት ወጣቱን ልንይዝ አንችልም ብላ አሳመነችው። የመጀመሪያ briefing አደረገች። የሚገርም ነው። ብዙ ወጣቶች ተቀበሏቸው፣ ልባቸውን ሰጡ ማለት ነው። እና እነዚህ influence ያደርጋሉ። ችግሩ ግን formal የሆነ የ journalist ትምህርት ስላልተማሩ ሲጠይቁም ሲናገሩም ተከታይ ነው ያላቸው፣ ብዙ followers አላቸው፣ ተጽዕኖ ለማምጣት ይመቻሉ። ግን proper የሆነውን ወይ ደግሞ እኔ አሁን ሳስብ፣ ስለ ጸሎት ስናስብ፣ አሁን እንደኛ አይነት ፓስተሮች ገብተን ምናምን ስንጸልይ 15 ሰው 20 ሰው ነው አሜን የሚለው። አንድ social influencer የተባለ ሰው ሲገባ tap tap፣ ገባ ገባ፣ share share ምናምን ስለሚሉ በአንዴ እና እሺ ካልሆናችሁ እንደውም አልጀምርም የሆነ የምናገረው ነገር አለ፣ ሺ ሁሉ ይጠብቃል አይደለም። እና ሁለት ቅናት ያዘኝ። አንደኛ እነዚህን ሰዎች በደንብ properly ብናሰለጥናቸው ስለ ጸሎትም ስለ mission ም፣ በተለይ አሁን የ mission ስናስብ ሚዲያን ካላሰብን አንደርስም። ስለ mission ስናስብ እነዚህ social influencer የተባሉ በእኛ የጌታ ልጆችን በደንብ አሰልጥነናቸው ethics ኡም ኖሯቸው የጸሎቱም ነገር ኖሯቸው በእነሱ ብዙ መድረስ እንችላለን ብዬ አምናለሁ እሱን ሳይ። በሌላ በኩል ግን ደግሞ ስላልተማሩም አሁን ብዙ ሰው ስለሚከተላቸውም ትክክል ያልሆነ ጸሎት ነው የሚጸልዩት። እኔ ጸሎት መስመሩን ስቷል ብዬ ነው የማምነው። በኋላ አንድ slide አሳያችኋለሁ። በዘመናችን የሚደረገው ጸሎት እነሱ ብቻ ተናግረው እኛ አዳምጠን የምንሄድበት ነገር ሆኗል አይደለም። ጸሎት ተወስዶብናል። ስትጸልዩ እንደ ግብዞች አትሆኑ። ሁለተኛ ደግሞ ስትጸልዩ እንደ አሕዛብ በከንቱ አትደጋግሙ። እንደ ግብዞች ለታይታ፣ እንደ አሕዛብ ደግሞ አትደጋግሙ። ቁጥር 7፣ አሕዛብ በመናገራቸው ብዛት የሚሰሙ ይመስላቸዋል። ስትጸልዩ እንደነሱ በከንቱ አትድገሙ። ስለዚህ አትምሰሏቸው። እናንተ እኮ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል። ክብር ለእግዚአብሔር ይሁን። አባታችን ያውቃል የሚያስፈልገን። ስለዚህ አትደጋግሙ። ትዝ ይላችኋል። በዓል ሆይ ስማን፣ በዓል ሆይ ስማን፣ በዓል ሆይ ስማን፣ በዓል ሆይ ልሳን ነገር መሰለህ እንዴ? በዓል ሆይ ስማን፣ በዓል ሆይ ስማን፣ በዓል ሆይ ስማን እያሉ ይጸልዩ ነበር። የሚሰማ የሚያደምጥ ማንም አልነበረም። ማንም አልነበረም። ጌታ ከምንም ነገር በላይ ቤቱ የጸሎት ቤት እንዲሆን ይፈልጋል። አስተማራቸው። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዴ ዋሻ አደረጋችሁት። ልቤን ይነካዋል ይህ ቃል። ኢየሱስ ክርስቶስ ዛሬ ቢመጣ ቤቱ ምን መስሎ ያገኘው ይሆን? በሱ ዘመን እንዲህ ካለ በእኛ ዘመንማ ዛሬ ቤቱ የንግድ ቤት ሆኖ የጸሎት ቤት መሆን አቅቶት አይደለም፣ ሌላ ነገር ሆኖ። ቤቴ ለአሕዛብ ሁሉ፣ ልብ በሉ፣ አሕዛብ ሁሉ መጥተው ወንጌልን የሚሰሙበት፣ ከእውነተኛ አምላክ ጋር የሚገናኙበት የጸሎት ቤት ነው የሚባለው። እናንተ ግን ዋሻ ያደረጋችሁት፣ ንግድ ቤት አደረጋችሁት አይደል? ማትረፊያ አደረጋችሁት ጸሎቱንም። ጸሎት መስመሩን ስቷል፣ ሀዲዱን ስቷል። ሊመለስ ይገባዋል። ቤተ ክርስቲያን ምንም ነገር ከመሆኗ በላይ የጸሎት ቤት መሆን አለባት። እኛም መሪዎች ምንም ነገር ከመሆናችን በላይ ካህናት ልንሆን የምንጸልይ ሰዎች ሊሆን ይገባል። ለነገሩማ እኛ ለጸሎትና ለቃሉ እንተጋለን ያሉት የቤተ ክርስቲያን አገልጋዮች ናቸው። ምንድን ነው ስራዬ ብዬ አስባለሁ። እኔ እንደ መጋቢ ተቀዳሚ ስራዬ መጸለይ ነው፣ መማለድ ነው፣ በእግዚአብሔርና በሕዝብ ፊት መቆም ነው፣ በእግዚአብሔርና ደግሞ በአሕዛብ ፊት መቆም ነው። ቤቱ ለአሕዛብ ሁሉ የጸሎት ቤት እንዲሆን፣ አሜን። እችም ቤተ ክርስቲያን እግዚአብሔር ለአሕዛብ ሁሉ የጸሎት ቤት አድርጓታል፣ ያድርጋትም። አሜን። ስለዚህ መጽሐፍ missional ጸሎት እንደ አይሁዶች እንደ ግብዞች ካልሆነ ለታይታ፣ እንደ አሕዛብ ደግሞ በመደጋገም ካልሆነ፣ እናንተ ግን እንዲጸልዩ ደስ ይላል። ማቴዎስ 6:9 እንዲጸልዩ ብሎ ያስተማረው ጸሎት እንዲጸልዩ በቃ ጌታ ነው የሰጠን። ብዙ የታጨቀ እውነት ነው። እንድታሰፉት እንዳውም እንድታጠኑት አደፋፍራችኋለሁ። እናንተ እንዲጸልዩ እንዴት? በሰማያት የምትኖር አባታችን ሆይ ከውዳሴ ይጀምራል። ከዛ ሶስት ሰማያዊ ልመና አለው ስለ እግዚአብሔር መንግስት። ስምህ በአንድነት okay። ይሄ እናንተ ስምህ ይቀደስ group ናችሁ። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች በምድር ትሁን። ይሄ ስለ እግዚአብሔር መንግስት ስለ ሰማያዊ ነው። ስምህ፣ መንግስትህ፣ ፈቃድህ። ስለማ የማ ስም፣ የማ መንግስት፣ የማ ፈቃድ። ይሄ ሶስቱ ሰማያዊ ልመና ነው። ከዛ በኋላ ደግሞ ሶስት ስለኛ ልመና አለ አይደለም? የዕለት እንጀራችንን የማንን? የእኛን። በደላችንን ይቅር በል የማን? የእኛን። ወደ ፈተና አታግባ እነማንን? እኛን ከክፉ አድነን እንጂ። ሲጀምር አባታችን ሆይ በሰማያት የምትኖር። ኢየሱስ በጣም ሰዎች ሲናገሩ radical የሆነ ጸሎት ነው ያስተማረው። ከዚህ ሲጸልይ አይተውት ነው ደቀ መዛሙርት። ከዚህ በፊት ደቀ መዛሙርት ያልጸለዩት፣ የብሉይ ኪዳን ነቢያት ያልጸለዩት፣ ሐዋርያትም ያልተለማመዱትን አዲስ ጸሎት ነው የሚያስተምራቸው። ገና ከጅማሬው ስትጸልዩ አባታችን ሆይ ብላችሁ እንዴ የሰማይና የምድርን አምላክ ብዙ ፈጣሪ በሌላም ሃይማኖት እግዚአብሔር ብዙ ስሞች አሉት። በጣም ብዙ ስሞች። በነገራችን ላይ እግዚአብሔር የሚለው ስም ደስ ይለኛል። ድሮ ድሮ ሁለት ነው፣ ሁለት ቃል ተዛርፈው ነው። እግዚ ማለት ጌታ ማለት ነው። ብሔር ማለት ደግሞ nation ማለት ነው። የ nation ሁሉ አምላክ ነው። እና ግን አንዳንዴ word ስናጠናል አብ ደግሞ መሀል እግዚ አብ ሄር የሚለውን እንግዲህ ሰንጥቀነው እንደሆነ አላወቅንም። Originally እግዚአብሔር ብሎ ስም ሲያወጡለት በአማርኛ አብንም እዛው አስበው ከሆነ የፍጥረት ሁሉ አባትና ጌታ ማለት ነው። Okay ጥሩ ነው፣ ይስማማኛል። የፍጥረት ሁሉ አባትም ነው፣ same time ጌታ ነው። ኢየሱስም ያስተማረው አባት ሆይ ብላችሁ ጸልዩ። በክርስቶስ ኢየሱስ በመንፈስ ቅዱስ ዳግም የወለደን ብቻ ነን አባት ብለን ልንጸልየው የምንችለው። ይሄ ደግሞ እርስ በርሳችን ምንድነን? ቤተሰብ፣ እኛ ልጆቹ ነን። በሰማያት የሚለው መኖሪያው ከአማልክት ሁሉ የተለየ አምላክ፣ በከፍታ በግርማ በክብር ልቆ ምጡቅ የሆነ አምላክ ነው። ሌሎች ሁሉ አማልክት በምድር ናቸው ከሚያመልኳቸው ጋር የሚኖሩት። እግዚአብሔር በሰማያት ነው። ሰለሞን መቅደሱን ሲሰራ ደስ ብሎኛል። ትልቅ ነበር፣ majestic የሆነ ነበር የሰራው። ግን እሱን አየና እንደገና እግዚአብሔርን በዓይነ ሕሊናው አስቀምጦ እግዚአብሔር ሆይ አንተ እኮ ሰማይ ከሰማያት በላይ ያለ ሰማይ ከዛም በላይ ያለ ሰማይ፣ ሰማይ የሚባል ነገር ካለ ከዛ በላይ ያለ ሰማይ፣ ከዛ በላይም ያለ ሰማይ ሊይዙ እኮ አይችሉም። እኔ የማይሰራውልህ ቤት እንዴት ያንስ። ክብር ለእግዚአብሔር ይሁን። እግዚአብሔር እንዲህ ነው ወገኖች ሆይ ሃሌሉያ። የምትኖር ከጥንት የነበረ አሁን ያለ ለዘላለም የሚኖር በራሱ ሕልውና ያለው ለመኖሩ ማንም ምክንያት ያልሆነው ትላንትም ነኝ ነው፣ ዛሬም ነኝ ነው፣ ከነገ ወዲያም ነኝ ነው። I am who I am አይደለም። እግዚአብሔር ሲባል was የሚባል ነገር የለም አይደለም። እግዚአብሔር ነበረ የሚባል ነገር ይኖራል የሚባል ነገር እግዚአብሔር ሁል ጊዜ ሕያው አምላክ ነው። አባት ብለን ልንጠራው የምንችለው ዮሐንስ 11:12 ላይ ለተቀበሉት ሁሉ በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ምናልባት ዛሬ እዚህ ቤት እንግዳ መሆናችሁ የመጣችሁ አላችሁ። እግዚአብሔርን ፈጣሪ የምትሉ፣ አምላኬ የምትሉ፣ ሁሉን ቻይ የምትሉ፣ ሰማይና የምድር ልዑል የምትሉ ግን አባት ሆይ የማትሉት አላችሁ። ጌታ ይጋብዛችኋል። በልጁ በኢየሱስ ክርስቶስ በኩል የልጅነትን ስልጣን ሰጥቶናል። ይሄም ብቻ አይደለም፣ በልጁ ብቻ ሳይሆን በቅዱስ መንፈሱ ሮሜ 8:14 በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። እንደገና የፍርሃትን ባሪያ የሚያደርጋችሁ መንፈስ ሳይሆን አባ አባት አባት ሆይ ብለን የምንጠራበትን የልጁን መንፈስ። ገላትያ 4:6 ላይ የልጁን መንፈስ ይላል። እዚህ ላይ ደግሞ የልጅነትን መንፈስ ጌታ የሰጠን የልጁን መንፈስ ነው። በልጁ ውስጥ በኢየሱስ የነበረው መንፈስ አባቱን አባ አባ ብሎ እንደሚጮህ እኛም አባ አባት ሆይ ብለን የምንጮህበትን በቅዱስ መንፈሱ ሰጥቶናል። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ክብር ለእግዚአብሔር ይሁን። በዚህ በልጁ ያመንን በመንፈሱ ደግሞ ስናምን የሞላን እኛ ብቻ ነን እግዚአብሔርን አባቴ ብለን ልንጠራ የምንችለው። አባቶች የሆናችሁ እጃችሁን አሳዩኝ። Okay፣ እናቶች የሆናችሁ ደግሞ፣ ሚስቶች የሆናችሁ፣ አንድ ቀን አንድ ሰው፣ አንድ ሕፃን ልጅ፣ የ9 ዓመት ልጅ፣ ወንድ ልጅ መጥቶ ቤት ስትቀመጡ ባላችሁን ማለት ነው ሚስቶች፣ ከሌላ ሰው የመጣ ሰው ባላችሁን daddy አባቴ ቢለው ምንድን ነው የሚሰማችሁ እናንተ ሚስቶች? ከየት የመጣ ነው ይሄ? ጋሼ ሊል ይችላል፣ አባባ ሊል ይችላል፣ ፓስተር ሊል ይችላል፣ ምናምን ሊል ይችላል። Daddy ካለ፣ አባ ካለ ያልተሰማ ሚስጥር ነው አይደለ? ምክንያቱም አልተወለደማ፣ አልተወለደም አይደለም። እግዚአብሔርንም daddy፣ ባባ፣ ፓፓ የምንለው በክርስቶስ ኢየሱስ ብቻ ነው። መንገዱ ይሄ ነው፣ በማንም አይደለም። የሚያቀን በልጁ ነው። የሰጠንም የልጁን መንፈስ ነው። አባት ሆይ ብለን መጸለይ የምንችለው እኛ ብቻ ነን። ፈጣሪ ሊሉ ይችላሉ፣ አምላክ ሊሉ ይችላሉ፣ ሁሉን ቻይ ሊሉ ይችላሉ። አባ፣ አባት ሆይ፣ አባ ብለን አንዳንድ እህቶች አንዳንድ ወንድሞችንም እሰማለሁ። ልቤን የሚነካው ይሄ ነው። አባት ሆይ ብለው ሲጸልዩ ልቤን አባ ሲሉ I think እግዚአብሔርም የሚያረካው እሱ ነው። አባ ስንለው ለምን? በልጁ በኢየሱስ ክርስቶስ ዳግም ስለወለደን። In My Father's House ብዙ room አለ የሚል አንድ መጽሐፍ ሳነብ ይሄ ነገር ወደ አእምሮዬ መጣልኝና ከአባታችን ሆይ ጸሎት ጋር አያይዤ እንደዚህ አቅርቤዋለሁ። እኛ ቤተክርስቲያን አስተምሬዋለሁ ከረዥም ዓመታት በፊት። አሁን ወደ family ልውሰዳችሁ። የአባታችን ቤት፣ በአባቴ ቤት ብዙ መኖሪያ አለ የሚለው rooms ነው። የአባታችን ቤት ትልቅ ቤት ነው። እንደ አንድ ትልቅ sitting family room እና ከግራ ሶስት bedroom ከቀኝ ሶስት bedroom እንዳለ ቤተሰብ እዩት። አዎ። እና family room ስትገቡ እግዚአብሔር በአባትነቱ የሚቀመጥበት ዙፋን አለ። እኛ ልጆቹ አብረን ያለንበት ማለት family room፣ በጣም family room። ከዛ በስተግራ በኩል ቅድም ያነሳነው የቅድስና room ብየዋለሁ። ስምህ ይቀደስ የሚለውን እግዚአብሔር በቅድስናው የተቀመጠበትን ኢሳያስ ያዩትን እንመጣለን። ከዛ ደግሞ የንግስና room አለው። እግዚአብሔር ደግሞ ለምድር ሁሉ ንጉሥ ነውና እንደሚል የእግዚአብሔር throne ያለበት room አለ፣ በንግስናው የሚቀመጥ። ከዛ ደግሞ በሶስተኛ እግዚአብሔር ፈቃዱን execute የሚያደርግበት ቦታ፣ ብዙ መላእክቶች ያሉ እየወጡ በሰማይ በምድር የፈቀደውን የሚያደርግበት አምላክ ነው። እንደሱ ሳሉት። በዚህኛው side ደግሞ ሶስቱን ስናይ dining room አለው የአባታችን ቤት። ጌታ ይመስገን። ትልቅ dining room ተሰብስበ የገበታ room ብየዋለሁ እኔ። የዕለት እንጀራችንን የሚሰጠን እግዚአብሔር መጋቢ ሆኖ የሚቀመጥበት አይደለም፣ chef ሆኖ የሚሰጠን ነገር ሁሉ delicious አፋችን የሚሞላበት። ከዛ ወረድ ስንል ደግሞ የይቅርታ room፣ እግዚአብሔር በምሕረት የሚቀመጥበት፣ ሰው ነን እንበድላለን፣ በሱ ፊት የምንቀመጥ። መጨረሻ ላይ ወደ መውጫው ላይ ስትሄዱ security room አለ። ክብር ለእግዚአብሔር ይሁን። የምንጠበቅበት፣ የምንድንበት። እነዚህን ቶሎ ቶሎ እያልኩ ልሂድ። ሰማያዊ ልመና ናቸው። ክፍል አንድ ውስጥ የቅድስና ክፍል ነው። ስምህ ይቀደስ የምንለው ኢሳይያስ 6:1 ላይ፣ I think ኢሳይያስ እዚህ room ውስጥ ነው የገባው ብዬ ነው ማምነው። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤተ መቅደሱ ሞልቶ ነበር። ሱራፌል ከእርሱ በላይ ቆመው ነበር። እርስ በርሳቸውም በመቀባበል አንድ ላይ እንበለው፣ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ትሞልታለች። በዓይነ ሕሊናዬ ሳየው ኢሳይያስ እዚህ room ውስጥ ነው የገባው። ሲጸልይ እግዚአብሔርን አየው። በዙፋኑ ላይ ቁጭ ብሎ፣ በቅድስናው ቁጭ ብሎ ተመለከተው። እግዚአብሔር worship ሲደረግ አየ። ኢሳይያስ እግዚአብሔርን ካየ በኋላ ራሱን ሲያየው የከንፈሩን ርክስና አብሮትም ያለው ሰው ሁሉ የረከሰ እንደሆነ ተመለከተ። እግዚአብሔር በጣም ነጭ ስለሆነ፣ በጣም bright ስለሆነ ስንጠጋው የራሳችንን darkness ና የራሳችንን ጥቁረት ነው የሚያሳየን አይደለም። ከዛ የሰራዊትን ጌታ አይቻለሁ። እዚህ room ውስጥ ከእግዚአብሔር ጋር encounter አረገ። ጠፋው ሲል አይዞ አልጠፋም። እግዚአብሔር ከንፈሩን አነጻው። ከዛ በኋላ ታውቃላችሁ የጌታ ድምፅ ማንን እልካለሁ ሲል እኔን ላከኝ። Mission worship produce የሚያደርገው ነው። ጆን ፓይፐር የተባለው ሰው Let the Nation Be Glad፣ ፓስተር ሙሴ Expose ያደረገልን መዝሙር 67 እዛን ተመልክቶ የጻፈው መጽሐፍ አለ። እንዳው ስለ mission አንድ መጽሐፍ ካነበባችሁ እሱን አንብቡ። ጆን ፓይፐር Let the Nation Be Glad የሚለው እሱ ምን ይላል? Mission exist because worship doesn't። Mission ያስፈለገን ሰዎች ሁሉ፣ አሕዛብ ሁሉ ያመስግኑ፣ አሕዛብ ሁሉ ያመስግኑ፣ አሕዛብ ይወቁ፣ ቤቱ የጸሎት ቤት እንዲሆን ሰዎች ለእግዚአብሔር ክብር እንዲያመጡ ነው። እና ብሉይ ኪዳን ላይ ታያላችሁ፣ ሰዎች ከእግዚአብሔር ጋር encounter ሲገጥማቸው መላክ ነው የሚተርፈው። ሙሴም መጀመሪያ ሲመለከተው እግዚአብሔርን በ burning bush ኡ ላይ ሲመለከተው ጫማህን አውልቅ አለው። እግዚአብሔርን ካየ በኋላ እልክሃለሁ ነው ያለው። ዛሬ worship ቤተ ክርስቲያናችን ብቻ ውስጥ ቀርቷል። እውነተኛ የሆነ worship ይወጣል ወገኖች ሆይ፣ እኛ እንዳመለክነው ሌሎች እንዲያመልኩት። ቅድም በአፋርኛ፣ በሶማሌኛ፣ በአላብኛ ወንጌል ያልደረሰባቸው ብሔረሰብ በኋላ አሳያቸዋለሁ ስላይ አሉ። በእነዚህ ቋንቋ ሁሉ እግዚአብሔር ሊመለክ ይፈልጋል። እኛም እግዚአብሔር የላከነን የኬሜም ዓላማ ይሄ ነው። እግዚአብሔር ወደዚህ ቅድስና room ውስጥ ያግባን። ዛሬ በኋላ ትንሽ እንጸልያለን ጊዜ ካለ። ይሄን room አስቡ። ምናልባት በተለያየ ነገር ውስጥ ያላችሁ አላችሁ፣ ኃጢአት የሚታገላችሁ፣ ኃጢአት ያሸንፋችሁ፣ የወደቃችሁ የምትነሱ፣ ዛሬ ወደ ቅድስና room ውስጥ እንገባለን። ከቅድስናው እግዚአብሔር ያካፍለናል። እንደ ኢሳይያስ እንደወጣ የረከሰው ከንፈራችን ተቀድሶ እንወጣለን። ክብር ለእግዚአብሔር ይሁን። ሁለተኛው በጣም የሚገርማችሁ የእግዚአብሔር ስም በሰማይ ያለማቋረጥ ይቀደሳል። ራእይ 4:8 ላይ አራት ሕያዋን ፍጥረታት ቀንና ሌሊት ቅዱስ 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 የነበረ ያለ የሚመጣ ሁሉን ቻይ አምላክ ማለትን ምን አያደርጉም ይላል፣ አያቋርጥም። Continuous የሆነ ነው አይደለም። በሰማይ ስሙ እንደተቀደሰ ነው። አባታችን ሆይ ብላችሁ ስትጸልዩ ስምህ በሰማይ ቅዱስ እንደሆነ በምድርም ይቀደስ ብላችሁ ጸልዩ ነው። ስሙ በሰማይ ቅዱስ ነው። በምድርስ? በምድር ምን እንደሆነ ታውቃላችሁ? የእግዚአብሔር ስም እዛው ኢሳይያስ 52 ላይ በምድር ግን የእግዚአብሔር ስም ያለ መቋረጥ ይሰደባል። ሕዝቤ ያለ ምክንያት ተወስደዋል፣ የገዟቸው ተሳልቀውባቸዋል ይላል እግዚአብሔር። ቀኑን ሙሉ ስሜ ያለ መቋረጥ ይሰደባል። ታውቃላችሁ፣ ጸሎት፣ missional ጸሎት በሰማይ ያለውን የእግዚአብሔርን ቅድስና ወደ ምድር ማምጣት ነው። በምድር የእግዚአብሔር ስም እየተሰደበ ነው። እንደውም አዲስ ኪዳን ይደግመዋል ሮሜ 2:24 ላይ፣ ይህም በእናንተ ምክንያት የእግዚአብሔር ስም በአሕዛብ ዘንድ ይሰደባል ተብሎ እንደተጻፈው ነው። ኢሳይያስ እንትን በእናንተ ምክንያት፣ እኛማ የተጠራነው የእግዚአብሔርን ስም በምድር ለመቀደስ ነው። በእኛ ምክንያት ግን የእግዚአብሔር ስም ይሰደባል። ስለዚህ እናንተ ስትጸልዩ እንዲህ በሉ፣ ስምህ በሰማይ ቅዱስ እንደሆነ በምድር ይቀደስ። በሰማይ እንደተቀደሰ በፖርትላንድ የእግዚአብሔር ስም እንዲቀደስ እናንተ የተጠራችሁ ቅዱስ ሕዝብ ናችሁ። ጌታ ይመስገን። ሁለተኛው የንጉሥ ክፍል፣ ሁለተኛው room እግዚአብሔር በንግስና የተቀመጠበት ነው። መዝሙር 103:19 ላይ እንዲህ ይላል፣ እግዚአብሔር ዙፋኑን በየት አጽንቷል? በሰማይ አጽንቷል። መንግስቱ ሁሉን ትገዛለች። እግዚአብሔር ዙፋን በሰማይ ነው። መንግስቱ ምልኡ ነው። ሰላማዊ፣ ፍትሃዊ መንግስት ነው በሰማይ ያለው። Justice ያለበት መንግስት ነው። Mission ያንን መንግስት ወደ ምድር ማምጣት ነው። ኢየሱስም ገና አገልግሎቱን ሲጀምር የእግዚአብሔር መንፈስ በእኔ ላይ ነው፣ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ቀብቶኛል ነው። Mission የእግዚአብሔርን መንግስት ማስፋት ነው። ፍትህ እናፍቃለን አይደል? እኩልነትና ሰላም እናፍቃለን አይደል? የእግዚአብሔር መንግስት ስትመጣ ነው እውነተኛ ያለው። በምድር የማን ዙፋን ነው ያለው? በጣም የሚያስደነግጥ፣ ራእይን ስናጠና ያስደነገጠኝ ቃል ነው። ጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ፣ እንዲህ ተብሎ ደብዳቤ ቢጻፍላችሁ፣ ሰይጣን በሚኖር በእናንተ ከተማ በፖርትላንድ ቢባል፣ wow፣ ሰይጣን የነገሰበት ማለት ነው። በዚህ ከተማ እንኳን ሆነህ ታማኝ ሆነሃል ብሎ እግዚአብሔር የሚናገር ነው። Yes፣ ምድር ሁሉ በክፋት የተያዘ ነው። የዚህ ዓለም ገዢ የገዛው ነው። Mission ስንሰራ በሰማይ ያለውን የእግዚአብሔርን መንግስት ወደ ምድር ነው የምናመጣው። ከዲያብሎስ መንግስት ወደ እግዚአብሔር መንግስት ማፍለስ ነው። እቺ ዓለም በክፋት የተያዘች ናት። ዲያብሎስ ነው መንግስቱ በምድር ላይ የነገሰው። Mission ስንሰራ ነው የእግዚአብሔርን ዙፋን ከሰማይ ወደ ምድር የምናመጣው። አሜን። ክብር ለእግዚአብሔር ይሁን። ሶስተኛው room እየቸኮልኩ ነው። ፈቃድ room ነው። ብዙ ጊዜ እዚህ room frequently visit የማደርገው room ይሄ ነው፣ የፈቃድ room ከእግዚአብሔር ስለምንጠይቅ ፈቃድ በምድር ትሁን። ጌታ ይህን ራሱ ነው ምሳሌ የሆነን ራሱ። ሉቃስ 22:39 ኢየሱስ እንደ ልማዱ ወጥቶ ወደ ደብረ ሄደ። ይሄ ነገር drop ያደርጋል። ኢየሱስ እንደ ልማዱ ወጥቶ ወደ ደብረ ዘይት ተራራ ሄደ። ደቀ መዛሙርቱም ተከተሉት። ከእነሱም የድንጋይ ውርወራ ያህል ርቆ ተንበርክኮ ጸለየ፣ እንዲህም አለ፦ አባት ሆይ፣ ፈቃድህ ከሆነ ይቺ ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይፈጸም። እጅግ ተጨንቆ በብርቱ ይጸልይ ነበር፣ ላቡም እንደ ደም ነጠብጣብ ወደ ምድር ይፈስ ነበር። ታውቃላችሁ፣ ጌታ አስቸጋሪ በሆነ ጊዜ በማግስቱ ወደ መስቀል ሊወጣ ነው። ጌታ እንዲህ ነው ያለው፣ ፈቃድህ ትሁን። ጌታ ሆይ፣ አባት ሆይ፣ የኔ ፈቃድ አይደለም ያንተ ፈቃድ ይሁን። ጌታ ያልኖረበትን ሰው ነው መቼስ ያልኖረበትን አያስተምርም የሚባለው። ያስተማረውን ጸሎት ሁሉ በደሌን ይቅር በለኝ ከሚለው ሁሉ እግዚአብሔር ምሳሌ ሆኖ የሰጠን ነው። አስቸጋሪ በሆነ ጊዜ የእግዚአብሔርን ፈቃድ የጠየቀ ሰው ነው። የእግዚአብሔርን ፈቃድ የጠየቀ አምላክ ነው። ፍጹም ሰው ፍጹም አምላክ ነው። አንድ ጊዜ አንድ ቤተሰብ ጸሎት እንድንጸልይ ፈለጉና አስቸጋሪ በሆነ ነገር ውስጥ ያልፉ ነበር እና ልንጸልይ ስንል አንድ ግን ማስታወቂያ እንትን ማሳሰቢያ ቀድሞ ነገሩኝ። እንጸልያለን፣ እሺ። እና ፓስተር እንጸልይልን ግን ፈቃድህ ይሁን ብለህ እንዳትጸልይ አሉኝ። ፈቃድህ ይሁን ብለህ እንዳትጸልይ። እና ብዙ ማሰብ ጀመርኩኝ። እንዴት ነው የእግዚአብሔርን ፈቃድ የምንረዳው? እግዚአብሔር ክፉ፣ ጨካኝ፣ ምን ብዬ ልጸልይ? የኔ ፈቃድ ይሁን ወይ የእናንተ ፈቃድ ይሁን? ፈቃድ ይሁን እንድትድን ብለህ ነው መጸለይ ያለብህ። ከባድ ነው። እና እግዚአብሔር እንዴት ነው ያየነው? የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ልብንም እግዚአብሔርን እንዴት ነው ያወቅነው? በነገራችን ላይ አባታችን ሆይ ጸሎት የኔን ህይወት የኔን ጸሎት transform ያደረገ ጸሎት ነው። ምናልባት የአንዳንዶቻችሁን ያደርጋል ብዬ አስባለሁ። ለምን? ምክንያቱም በሚዲያ የሚያዩት tap tap share share አድርገው የሚሰሙት ጸሎት እግዚአብሔርን ታዘዋለህ ነው። ትናገረዋለህ፣ ትነግረዋለህ፣ ያደርግልሃል፣ እንደ አፍህ ቃል ይሆንልሃል ተብለው ስለሰሙ እኔ ደግሞ መጥቼ ፈቃድ ይሁን ስል እምነት የሌለው ጸሎት ነው። ጸሎት መስመሩን ለቋል ያልኳቸው ለዚህ ነው። እንዴ የእግዚአብሔር ፈቃድ አይበልጥም? ጋርዝ ብሩክ ይባላል። Unanswered Prayer YouTube ላይ አሁን እንዳትገቡ። በጣም popular የሆነ ጸሎት ነው። ይህ ሰው high school ተማሪ እያለ አንዲት ልጅ ወዷል፣ በጣም ወዷል። እና every night እየመጣ እግዚአብሔር ሆይ፣ አማኝ ነው፣ እችን ልጅ ስጠኝ እባክህ። Every night ይጸልያል፣ እችን ልጅ ስጠኝ፣ እችን ልጅ ስጠኝ። እና ጸለየ ጸለየ፣ እግዚአብሔር አልመለሰለትም። በቃ ያለሷም ኑሮ ያለ አልመሰለውም። Anyway እምቢ ያለችው ሌላ ሚስት አገባ። ከዛ ከ20 ነው ከ30 ዓመት በኋላ ወደ አደገበት ከተማ ሄደ። እንደ football game ነገር ነበረ፣ reunion ም ነበራቸው high school። እዛ ሚስቱን ይዞ ሲሄድ እቺን ልጅ አገኛት። የ high school በቃ ለምኖ ያላገኛትን አገኘ እና ከሚስቱ ጋር አየና ድንገት ደንግጦ ተዋውቁ አለ። አስተዋወቃትና በኋላ ነገሩን ሁሉ ከተመለከተ በኋላ ወደ ኋላ ተመልክቶ የመጣበትን መንገድ አየና ይሄንን መዝሙር ዘምሯል። Sometimes I thank God for unanswered prayer. Just because God doesn't answer, it doesn't mean he don't care. Because some of God's greater gifts are unanswered prayer.
ልጅቷን ሳያትና የህይወቴን ከባለቤቴም ጋር የኖርኩትን ሳይ completely የተለያየ direction ነው እሷን ባገባ ኖሮ አለ። እና ቀና ብዬ እግዚአብሔር ሆይ እንኳን ያኔ የለመንኩን አልሰጠኝ። ወደ ሚስቴ ዞር ብዬ እግዚአብሔርን ስለ አንቺ አመሰግናለሁ። እግዚአብሔር አንቺን ስለሆነ የሰጠኝ። The greatest gift በህይወቴ እግዚአብሔር የሰጠኝ ያልተመለሰ ጸሎት ነው። እስቲ ልውሰዳችሁ፣ አሁን ወደ high school ም ወደ ኮሌጅ ምን ልውሰዳችሁ። ቶሎ ነው ግን እንዳትቀሩ። እኔ ቆም ብዬ አሰብኩና እግዚአብሔር የለመንኩትን ሁሉ ቢሰጠኝ ዛሬ እዚህ ቦታ እንደማልሰብክ እርግጠኛ ነኝ። በፍጹም። እና እኔም ቆም አልኩኝና ጌታ ሆይ፣ በአእምሯችሁ ደግሞ ይመጣል። አሁን ዛሬም አስቡ፣ እንኳን ያችን ጸሎት አልመለስክልኝ 11ኛ ክፍል ሆኜ፣ እንኳን ሁለተኛ ዓመት ተማሪ ሆኜ አልመለስክልኝ፣ እንኳን ኬንያ ሆኜ የጸለይኩትን፣ እንኳን ግሪክ ሆኜ የጸለይኩትን እንኳን ሌላ ካሊፎርኒያ ሆኜ የጸለይኩትን አልሰማኝ፣ እንኳን አልሰማኸኝ። በእውነቱ ስታስቡ እግዚአብሔር ጸሎታችንን የመለሰውን ያህል እንዳመሰገን ነው ስላልመለሰው ልናመሰግነው ይገባል። ክብር ለእግዚአብሔር ይሁን። አንዳንዴ መንገድ በመዝጋት ነው እግዚአብሔር እዚህ ያመጣን። መንገዶች ሁሉ ቢከፈቱ ኖሮ እዚህም በጌታም ላንሆን እንችላለን፣ አይደለም? ምናልባት አሁን በልባችሁ የምታዝኑ አላችሁ። በተለያየ ነገር እግዚአብሔር በር አልከፈተም። I assure you ከ5 ዓመት ከ10 ዓመት በኋላ ጌታ ሆይ ያኔ በ2025 ፖርትላንድ ኦሬገን እያለሁ የጸለይኩትን ጸሎት እንኳን አልሰማኸው የምትሉት ዘመን ይመጣል። አሜን። ቅቡል ነው። ተልእኮ ተኮር ጸሎት የእግዚአብሔር አባታችን መለኮታዊ ስሙ በሰማይ ቅዱስ እንደሆነ፣ መንግስቱ በሰማይ ፍጹም እንደሆነ፣ ፈቃዱ በሰማይ ምሉእ እንደሆነ በምድር እንዲሆን መጸለይ ነው። እኔ የጸሎት PhD እሰጣችኋለሁ። አሁን አንድ ጥሩ ደስ ይለኛል። PhD ብዙ define ተደርገዋል። አንድ permanent head damage ይሉታል PhD። አንዳንዴ poor hearing dog ም ይሉታል። ግን ይሄ pulling heaven down፣ አባታችን ሆይ ጸሎት ማለት ይሄ ነው። Pulling heaven down፣ በሰማይ ያለው ፈቃዱ ወደ ምድር መጎተት፣ እሱ missional ጸሎት ይባላል። እግዚአብሔር ፈቃዱ ህዝቦች ሁሉ እንዲድኑ ነው። እግዚአብሔር ፈቃዱ ስሙ በአሕዛብ ዘንድ እንዲቀደስ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ሶስቱን room አየን። የቅድስና ክፍል፣ የንግስና ክፍል፣ የፈቃድ ክፍል። ሶስቱን room ደግሞ እንደገና ቶሎ ብለን የገበታ ክፍል፣ ምድራዊ ልመና። የሁሉ ዓይን አንተን በተስፋ ይጠብቃል። አንተ ምግባቸውን በወቅቱ ትሰጣቸዋለህ። አንተም እጅህን ትዘረጋለህ፣ ሕይወት ላለው ሁሉ ፍላጎት ታረካለህ። መዝሙር 145። እግዚአብሔር መጋቢ ነው። ክብር ለእግዚአብሔር ይሁን። እዚህ dining room ውስጥ እግዚአብሔርን ስናየው ደግሞ ተቀምጦ በፊቴ ገበታን አዘጋጀህልኝ፣ ጽዋዬ የተረፈ ነው። ክብር ለእግዚአብሔር ይሁን። የሚበላ የሚጠጣ delicious የሆነ ነገር ያለው፣ አንተም እጅህን ትከፍታለህ፣ ለሕዝብ ፍጥረት ሁሉ ታጠግባለህ። ክብር ለእግዚአብሔር ይሁን። ምናልባት በስራ የሌላችሁ፣ በተለያየ ነገር ውስጥ ያላችሁ፣ የዕለት ኑሯችሁ የሚያሳስባችሁ ካላችሁ እግዚአብሔር ወደዚህ room ውስጥ invite ያደርጋችኋል። ኑ፣ በፊታችሁ refreshment ን እግዚአብሔር አዘጋጅተዋል። ሁለተኛው room የምሕረት room ነው። በደላችንን እግዚአብሔር ይቅር የሚልበት። ዕብራውያን 4፣ እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ሃሌሉያ። እዚህ እግዚአብሔር በምሕረት ጸጋው ላይ የተቀመጠበት room ነው። ለይቅርታ የተቀመጠበት room ነው። ለምህረት የተቀመጠበት room ነው። በልጁ በኢየሱስ ክርስቶስ የተከፈተልን room ነው። የተከፈተልን ክፍል ነው። አዲስ መንገድ የገባ ነው። ክርስቶስ ኢየሱስ በደሙ የገባበት፣ ከዛ በኋላ እኛን ያገባበት room ነው። እግዚአብሔር እጅግ የሚምር፣ እጅግ የሚምር፣ እጅግ የሚምር፣ እጅግ የሚራራ አምላክ ነው። ክብር ለእግዚአብሔር ይሁን። እኛ የምሕረቱ መገለጫ ነን። መዘምራን እንደዘመሩት እግዚአብሔር የማረን ሰው ነን። ክብር ለእግዚአብሔር ይሁን። ስድስተኛው room ወይንም በዚህ በግራ በኩል ያለው ሶስተኛው room የጥበቃ room ነው። ከክፉ አድነን እንጂ ወደ ፈተናም አታግባን። ስለ mission ጸሎት ጳውሎስ ሲናገር እንዲህ አለ። ሁለተኛ ተሰሎንቄ 3:1፣ በቀረውስ ወንድሞች ሆይ በእናንተ ዘንድ እንደሆነው የጌታ ቃል በፍጥነት እንዲሰራጭ ወንጌል እንዲከበር ለእኛ ጸልዩልን። ደግሞ ሰው ሁሉ እምነት ያለው ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ጸልዩልን። ወገኖች ሆይ፣ ለሚሽነሪ ምንጸልይበት፣ ራሳቸውን ለሰጡ ሰዎች ምንጸልይበት፣ እምነት ለብዙ ሰው ስለማይሆን ከአመፀኞች እንድንድን። ምክንያቱም ይሄ ወንጌል መሮጥ አለበት፣ ይሄ ወንጌል መብረር አለበት፣ ይሄ ወንጌል ማሸነፍ አለበት። ይሄንን ወንጌል ይዘው ለሚሄዱ ሰዎች ልንጸልይ ይገባል። ከክፉ አድናቸው። ጳውሎስ ከክፉ እንድንድን ጸልዩልን። ክፉ አለ። አባታችን ሆይ ጸሎት ላይ የድሮ አንዳንድ version ኖች ከክፉ አድነን የሚለው ከክፉ the evil one፣ እሱም ዳቢሎስ ነው። ኢየሱስ ክርስቶስን ሊፈትነው የወጣው ማለት ነው። የክፋት ሁሉ ስርና መሰረት እሱ ነው። ስለዚህ በ mission field ላይ ላሉ ሰዎች ወገኖች ልናደርግ ከሚገባን ነገር አንዱ ወንጌልን ይዘው ሲሮጡ ክፉ አይተኛም። በብዙ ነገር ይመጣባቸዋል። ከክፋት እንዲድኑ ልንጸልይ ይገባል። ሲደመድም ልክ አባታችን ሆይ ጸሎት አባታችን ሆይ በሰማያት የምትኖር እንዳለ ሲጨርስ እንዲህ ይላል፣ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ። መዝሙር 145 ላይ እግዚአብሔር ሆይ ፍጥረት ሁሉ ያመሰግንሃል፣ ቅዱሳን ይባርኩሃል፣ መንግስትህን ክብር ይናገራሉ፣ ስለ ኃይልህ ይነጋገራሉ። በዚህም ለሰው ልጆች ብርቱ ስራህን የመንግስትህን ክብር የመንግስትህን ግርማ ያስታውቃሉ። መንግስትህ የዘላለም መንግስት ናት፣ ግዛትህ ለትውልድ ጸንቶ ይኖራል። ሃሌሉያ! መንግስቱ ግርማዊ ነው። ሃሌሉያ! Majesty ነው እሱ። የነገስታት ንጉስ ነው። ክብር አለ ከተባለ የእግዚአብሔር መንግስት ውስጥ ነው። እግዚአብሔር ክቡር ነው። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ። ሃሌሉያ! እሱ majesty ነው። የሰማይና የምድር ጃንሆይ ነው። His majesty ነው እሱ። ሃሌሉያ! ክብር ቢባል በክብር የተሞላ፣ ኃይል ቢባል ሰማይና ምድርን የሚያንቀጣቅጥ ኃይል ዱናሚስ ያለው እሱ የዘላለም አምላክ እግዚአብሔር ነው። ሃሌሉያ! አሜን፣ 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 አሜን። መንግስቱ ግርማዊ ነው። የክብር አምላክ ነው። መንግስቱ የዘላለም መንግስት ናት። ለዶናልድ ትራምፕ የተመኙለት መንግስት ያንተ ናትና ለ4 ዓመት ነው ቢሆን አይደለም። እግዚአብሔር መንግስት ለዘላለም ነው። ሃሌሉያ። እንግዲህ ምን እናርግ ነው? እሺ ይህን ካወራን አባታችን ሆይ ጋር ሁለት ነገር ልነግራችሁ እወዳለሁ። ሁለት ነገር፣ ሁለት application። ምን እናርግ? ይሄንኑ አባታችን ሆይ ጸሎት ካስተማረ በኋላ ኢየሱስ ራሱ ሲደመድም እዛው application ኑን የሰራ ይመስለኛል። ስለዚህ አለ፣ ስለዚህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮች ሁሉ ለማግኘት አጥብቀው ይሻሉ። የሰማይ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ነገር ግን ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስቱን ጽድቁን ፈልጉ፣ እነዚህ ሁሉ ይጨመርላችኋል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር። እያንዳንዱ የራሱ የሆነ በቂ ችግር አለው። ሁለት ነገር፣ አንደኛ ከሁሉ አስቀድመን የእግዚአብሔርን ነገር እንፈልግ። በቃ እነዚህ ሶስቱን አያችሁ አይደል? ስምህ፣ መንግስትህ፣ ፈቃድህ። አስቀድማችሁ ይህንን ፈልጉ። የእግዚአብሔርን መንግስት አስቀድማችሁ የእግዚአብሔርን ስም፣ የእግዚአብሔርን መንግስት አስቀድማችሁ የእግዚአብሔርን ፈቃድ ፈልጉ። ሌላው እንጀራው፣ ይቅርታው፣ መጠበቁ፣ መጠንቀቁ ይጨመራል። ችግራችን ግን እኛ የእንጀራው ጉዳይ ነው አይደለም፣ የጥበቃ ጉዳይ ነው በጣም የሚያሳስበን ብዙ ጊዜ የምንገባበት። እንደው ዝም ብዬ እንደ መጋቢ አስባለሁ። ቤተ ክርስቲያን ውስጥ አሁን የሚጸለየውን ጸሎት ዝም ብዬ አዳምጣለሁ። እናንተም እስኪ አዳምጡ እዩ። ብዙ ጸሎት አለ። ጸሎት አላነስም። በተለይ በእኛ በ Asian church፣ በዚህ በ Ethiopian ም church ጸሎት አላነስም። ግን በአብዛኛው የምንጸልየው ይህ ሁለተኛው ላይ ነው። ጥበቃው ላይ፣ protection ኑ ላይ፣ provision ኑ ላይ ነው። የስሙ ቅድስና፣ የመንግስቱ ነገር፣ የፈቃዱ ነገር። ፈቃዱንም እንደውም አንፈልገውም እንጂ ቅድም እንደተናገርኩት አንፈልገውም። የእኛ ፈቃድ እንዲሆን እና ጸሎት እንዴት ነው ትርጉሙ ሲባል ፈቃዴ በምድር እንዲሆነ እንዲሁ በሰማይ ትሁን ነው እኮ ጸሎታችን አይደል? በቃ እግዚአብሔርን ጉዳይ አስፈጻሚ አድርገ ነው ማለት። አስቀድመን የእግዚአብሔርን ስም እንቀድስ። ስምህ አስቀድመን የእግዚአብሔር መንግስት እንፈልግ፣ መንግስትህ ትምጣ። አስቀድመን የእግዚአብሔርን ፈቃድ እናድርግ፣ ፈቃድህ ትሁን። ስለ mission ሳስብ ስለዚህ ልብ እናገራለሁ። ሁለተኛው ጌታ ላቀረበው ጸሎት ምላሽ እንስጥ። ኢየሱስ በምኩራቦቻቸው እያስተማረ፣ የእግዚአብሔር መንግሥት የምስራች እየሰበከ፣ እንዲሁም ደዌና ሕመም ሁሉ እየፈወሰ በከተሞችና በመንደሮች ዞረ። ሕዝቡም እረኛ እንደሌላቸው በግ ተጨንቀው ተመልካች የለሽ ሆኖ ባየ ጊዜ አዘነላቸው። በዚህ ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። እንግዲህ የመከሩ ጌታ ወደ መከሩ ሰራተኛ እንዲልክ ለምኑ። እንዴ፣ ጌታ የሰጠን የጸሎት ርዕስ ነው እኮ። አምላክ ብዙ ቦታ የምናውቀው ጸሎት ሲመልስ እንጂ የጸሎት ርዕስ ሲሰጥ አላየነውም። ይሄን ጸሎት ነው የሰጠን። ከመንደር መንደር፣ ከሰፈር ሰፈር፣ ከሀገር ሀገር ዞሮ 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 አልጨረሰውም። እንግዲህ እሱ መከሩ ብዙ ነው፣ ሰራተኛ እንደምታዩት ትንሽ ነው፣ ባካችሁ ለምኑ። እስካሁን ድረስ ያልተመለሰ ጸሎት ነው። ዓለም lay out ታደርጋለች፣ ሰራተኛ በዛ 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 ብላ። ቤተ ክርስቲያን ግን የ mission ኑ field ዛሬም ሰው ይፈልጋል። ይሄ ያልተመለሰ ጸሎት ነው። ከዛሬ 10 ዓመት በፊት ይሄ ቃል ልቤ ውስጥ መጥቶ መጀመሪያ ከሚስቴ ጋር መጸለይ ጀመርን። ከዛ ወዲህ ሮብ ሮብ በቀኑ እኩሌታ ላይ ከ12 ሰዓት እስከ 2 PM መጸለይ ጀመርን። ይገርማችኋል፣ ሰራተኛ እንዲልክ 7 ዓመት ከጸለይን በኋላ ነው የእግዚአብሔር የ mission በር በጅጅጋ አካባቢ ከፈተልን። 7 ዓመት ከጸለይን አሁን ምን ጸልያለን? 10 ዓመት በቀደም አከበርን። ይሄም ብቻ ማቴዎስ 9:35 ነው፣ የመከሩ ጌታ ወደ መከሩ ሰራተኛ እንዲልክ። ይሄ picture ላይ የምታዩት አባት ነው። ልጁ ራሱን አጠፋ። ፈረንጁ ማለት ነው። ዶክተር አይደለም። ልጁ ግን donor ስለነበረ ልቡን ሰጠ። ይሄ ጥቁር ልጅ የዚህን የነጩን የፈረንጅ ልጅ ልብ ወሰደ። በህይወት ይኖራል። እና መጀመሪያ reunion ሲያደርጉ እኔ ያዳመጠው እንዲህ አይነት ታሪክ ብዙ አለ። YouTube ላይም ስታዩ አንድ የማይረሳኝ ልጁ የሞተበትን እንደዚሁ ልቡን የተቀበለ ሰው ጋር ተገናኘ። ልቡን የተቀበለ ሁለት ልጆች ነበሩት። ከሚስቱ ጋር መጣ። አባት አንድ ልጁን ያጣው መጣ ከሚስቱ ጋር። ፈቃደኝነት ይጠየቅና ሆስፒታሉ ያገናኛል። Donors እና receive የሚያደርጉትን ያገናኛል። ሁለቱም ፈቃድ ከሆኑ reunion ቀን ነው። YouTube ላይም ታዩታላችሁ። ከዛ አባትየው የሟች አባት ይሄንን ልቡ የተከፈተው የተቀበለውን ሰው ሲያገኝ መጀመሪያ የጠየቀው ጥያቄ፣ እንደጨበጠው የጠየቀው ጥያቄ እባክህን የልጄን የልብ ምት ላዳምጥ ነው። ሰውየውም አስጠጋውና ደረቱ ላይ ከዛ ድንገት ጮኸ፣ ልጄ በሕይወት አለ፣ ልጄ በሕይወት አለ፣ my son is alive። የልብ ምቱን አዳመጥኩት እና ሚስቱን ጠራና ነይ ነይ አዳምጪ ብሎ በጆሯቸው ነው የሚያዳምጡት። ይሄ በማዳመጫ ነው የሚያዳምጡት ወገኖች ሆይ፣ እኛ ግን የክርስቶስ ልብ አለን። የክርስቶስ ልብ ከጠፉት ጋር ነው፣ ከጠፉት ጋር ነው። ይሄ አባት ልጁን ልብ ሲያዳምጥ ደስ አለው። የክርስቶስ ልብ ውጭ ካሉት ጋር ነው። የክርስቶስ ልብ የሚያዝን ልብ ነው። እናዝናለን ወይ? ዴቪድ ሊቪንግስተን ይባላል። አፍሪካ ውስጥ የሄደ ሚሽነሪ ነው። ሐኪም ነው። Explorer ነው። ለአፍሪካ እንዳውም three C's አስተዋውቋል ይባላል። Christianity፣ commerce እና civilization ያስተዋወቀ ሰው ነው። እዛው ምድር ሞተ። ዛምቢያ ውስጥ ይመስለኛል ያ። ከዛ እዛ ሲሞት አብረውት ያገለገሉ አፍሪካውያኖች ልቡን ቀደው አወጡና ልቡን እዚህ ዛፍ ስር ቀበሩት። ከዛ አካሉን ተሸክመው 1500 miles ተጉዘው 8 ወር ፈጅቶባቸው coast ጋር ደረሱት። ከዛ ወደ እንግሊዝ ሀገር ሄዶ Westminster Abbey ተቀበረ። A man who gave his heart for Africa። ልቡ አካሉ ሁለት ቦታ የተቀበረ፣ ልቡ አፍሪካ፣ አካሉ ኢንግላንድ ውስጥ። ቅዱሳን፣ ዛሬ እግዚአብሔር ልባችንን ቢያዳምጥ ምን ያዳምጥ ይሆን? ኢየሱስ ግን ልቡ የጠፉት ጋር ነው። Missional ጸሎት አስተምሮናል። ስትጸልዩ መንግስትህ ትምጣ፣ ፈቃድህ ትሁን፣ ስምህ ይቀደስ ብሏል። መጨረሻ ወንጌል እንዲደርሳቸው ለእነዚህ ህዝብ እንጸልይ። በኢትዮጵያ KMA ቅድም በደንብ ስለተነገረ ብዙ አላጠፋም። ከ31 እስከ 35 የሚደርሱ ህዝቦች አሉ እዚህ ላይ። ምናልባት screenshot PowerPoint ኡን ፓስተር በኃይሉ ጋር ታገኛላችሁ ብዬ አምናለሁ።
መውሰድ የምትፈልጉ share ያደርጋቸዋል። እግዚአብሔር ልቡ እዛ ነው። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች። Kingdom Mission Alliance ይህን ፕሮጀክት ይዘናል። ሰባት ሆነን መተን ወደ ኦሬገን ገብተን ነበረ። ዘጠኝ ሆነን እንወጣለን። እግዚአብሔር የተመሰገነ ይሁን። መጨረሻ እንቁምና ፓስተር አብይን ከመጋበዜ በፊት አጭር ጸሎት መጸለይ እፈልጋለሁ።